ምን ይላሉ? روى أبو داود في سننه عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال: رحم الله امرئ صلى قبل العصر أربعا። ኢብን ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አላህ ይታረቀው። ማን ነው ይሄ አላህ? የአላህን እርቅና የለመኑለት የጠየቁለት የነቢይ ሰለላሁ ዐለይሂ ወሰለም ዱዓ ደግሞ ሙስተጃብ ነው። ሰለላሁ ዐለይሂ ወሰለም ማን ይሆን? አው አራት ረከዓ ከአስር በፊት የሰገደ ሰው ብለዋል። الحديث سكت عنه أبو داود። አቡ ዳውድ ስለዚህ ሐዲስ አልተናገሩም፣ ዝም ብለዋል። ወሐስ ማለትም ደረጃ አልሰጡትም። وحسنه الترمذي رحمه الله في سننه። ትርሚዚ ደግሞ ሐዲሱን ሐሰን ብለውታል። ከሰሒህ ወረድ ያለ ነው ማለት ነው። قال ابن القيم رحمه الله في زاد المعاد في هدي خير العباد: وقد اختلف فيه هذا الحديث فصححه ابن حبان وعلله غيره። ኢብኑ ሒባን ረሒመሁላህ ሐዲሱን ሰሒሕ ነው ሲሉት ሌሎች ደግሞ ችግር አለው ይሄ ሐዲስ ችግር አለው ብለዋል። ታዲያ እንዴት እንየው፣ እንዴት እንመልከተው የሚለውን እንመለከታለን። قال الشيخ أحمد شاكر رحمه الله: إسناده صحيح፣ ሰነዱ ሰሒሕ ነው ብለዋል ሼኽ አሕመድ ሻክር كما في تعليقه على مسند إمام أحمد رحمه الله። ኢማም አልአልባኒ ደግሞ ምን ብለዋል? إسناده حسن وقال الترمذي غريب حسن وصححه عبد الحق وابن حبان። ኢማም አልአልባኒ ምን ብለዋል ስለዚህ ሐዲስ? ትርሚዚ ሐሰን ነው ያሉት ሲሆን፣ ገሪቡን ሐሰን ያሉት ሲሆን አብዱልሐቅና ኢብኑ ሒባን ሰሒሕ ብለውታል ሐዲሱን ማለት ነው። ነዓም፣ በዚህ አይነት ስንመለከተው ሐዲሱ እንግዲህ ጥሩ ደረጃ ላይ ነው ያለው፣ ይሰራበታል። የሳውዲ የዑለማዎች የፈትዋ ቢሮም የራሳቸው አተያይ አላቸው። ምን አሉ? لا بأس بصلاة أربع ركعات قبل العصر بل ذلك مستحب። ከአስር ሰላት በፊት የሳውዲ የዑለማዎች ቋሚ የፈትዋ ኮሚቴ ያስተላለፉት ምን ይላል? ከአስር ሰላት በፊት አራት ረከዓ መስገዱ ምንድነው? ምንም ችግር የለውም፣ እንደውም የተወደደ ነው ብለዋል። لأنه ثبت عن النبي صلى الله عليه وسلم أنه قال: رحم الله امرئ صلى قبل العصر أربعا، رواه أبو داود والترمذي وحسنه. ويستحب أن يسلم المصلي من كل ركعتين لقول النبي صلى الله عليه وسلم: صلاة الليل والنهار مثنى مثنى، رواه الإمام أحمد وأهل السنن الأربع بإسناد صحيح، وبالله التوفيق. انتهى من فتاوى اللجنة الدائمة። ምን አሉ የዑለማዎች የፈትዋ ቋሚ የፈትዋ ኮሚቴ የሳውዲ አረቢያ ማለት ነው። رحم الله امرئ صلى قبل العصر أربعا የሚል የነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ስላለ በዚህ መስራቱ የተወደደ ነው ብለዋል። እንዲሁም ደግሞ አንድ ሰው እነዚህን አራት ረካዓዎች በሚሰግድበት ሰዓት ሁለት ሁለት ረካዓ አድርጎ ነው የሚሰግደው። ሁለት ሱና ነው የሚሰግደው ማለት ነው። ሁለት ረካዓ ሁለት ረካዓ እያለ ልክ ከዙሁር በፊት እንደምንሰግደው አራት ረካዓ ይሰግዳል። ይሄ ግን ከሱና ሙአከዳ ወይ ደግሞ ራቲባ መካከል መደበኛና ቋሚ ከሆኑት መካከል አይደለም፣ ራሱን የቻለ ሱና ነው። እንደዛ አራቱን ረካዓ የሰገደ ሰው አላህ ሱብሓነሁ ወተዓላ ራህመቱን ያደርግለት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታልና። ስለዚህም የምንሰግደው ሁለት ሁለት ረካዓ ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም የቀንና የሌሊት ሰላት ሁለት ሁለት ረካዓ ተደርጎ ነው የሚሰገደው ብለው ኢማም አሕመድ ባስተላለፉትና የሱነን ባለቤቶች አራቱ ሰሒህ በሆነ ሰነድ ባስተላለፉት መሰረት ማለት ነው። ኢብኑ ባዝ ረሕመቱላሂ ምን አሉ? هذا مستحب፣ ይህ የተወደደ ነው። يدل على الاستحباب ወመወደዱን ያመላክታል። فهو حديث جيد لا بأس به፣ ሐዲሱ ምርጥ ነው፣ ችግር የለውም። حديث صحيح يدل على شرعية الصلاة أربعا قبل العصر تسليمتين፣ ሐዲሱ ሰሒህ ነው። አራት ረክዓ ከአስር በፊት እንደምንሰግድ ሱና መሆኑን ያመላክታል። በሁለት ሁለት ረክዓ ተስሊመተይን አድርገን هذا هو الأفضل፣ ይሄ ነው በላጩ ብለዋል። من فعل هذا حسن፣ ይህንን ያደረገም በጣም ምርጥ ስራ ነው። ومن لا فلا حرج عليه፣ እንደዛ ያላደረገም ችግር የለበትም። ምክንያቱም ሱና ስለሆነ የተወደደ ስለሆነ ማለት ነው። والله تعالى أعلم። ፈታዋ ኑሩን ዐለ ደርብ። እንግዲህ እነዚህ አራት ረካዎች ከራቲባ ከመደበኛው ከቀብልያና ባዕድያ ጋር የተመደቡ አይደሉም። ራሱን የቻለ አንዳንዴ ከተውነው ችግር የለውም፣ በመደበኛነት እንኳን ባንሰግደው ማለት ነው። ምን አሉ እብን ዑተይሚን ረዲየላሁ ረሂመሁላህ ما صحة هذا الحديث ለሚለው ምን ብለው መለሱ? هذا الحديث فيه مقال፣ ይሄ ሐዲስ የተወሰነ ነገር ችግር እንዳለው የተናገሩበት አለ ዑለማዎች። لأن من أهل العلم من ضعفه፣ አንዳንድ ዑለማዎች ضعيف ነው ብለዋል። ومنهم من حسنه፣ ሐሰን ነው ያሉ ዑለማዎች አሉ። وظن بعض العلماء أن أيضا صححه وأظن بعض العلماء أيضا صححه፣ አንዳንድ ዑለማዎች ሰሒህ ነው እንዳሉ ትገምታሉ ብለዋል። رحمة الله عليه። فإذا عمل به الإنسان رجاء الثواب فإنه يرجى الحصول على الثواب። አንድ ሰው ከዚህ ይሄንን ሱና ተግባራዊ አድርጎ ምንዳ አገኛለሁ ብሎ ከገመተ ኢንሻአላህ ምንዳውን እንደሚያገኝ እንመኝለታለን ብለዋል። ወሁወ ረሕመቱላሂ ዐዘ ወጀል። ይሄውም አንተ የምትመኘው አንተ የምትፈልገው የአላህን ሱብሓነሁ ወተዓላ ረሕመት ነው። ወላኪን هذا لا يدل على أن هذا الصلاة راتبة። ይሄ እንግዲህ ራቲባ ነው መደበኛው ነው አንለውም ሱናውን። እሺ ወሊሃዛ ለይሰ للعصر راتبة لا قبلها ولا بعدها። ነገር ግን ቀብልያና ባዕድያ አስር ሰላት የለውም። ይሄ ግን ሌላ ራሱን የቻለ ሱና ነው ማለት ነው። እንደውም ዑለማዎች ምን ብለዋል? ይሄንን ሱና ተግባራዊ ያደረገ ኢንሻአላህ ሐዲሱ ሰሒህ ከሆነ ኢንሻአላህ ሰሒህ ነው፣ የአላህ ረህመት ያገኛል። ከአላህ ረህመት ከምናገኘው መካከል መጨረሻችን ማመሩ ነው። ድንቅ ዑለማዎች ናቸው እንደዚህ ያሉት። መጨረሻህ ማመሩ አንዱና ልዩ በላጭ ከሆኑ የአላህ ረህመቶች መካከል ያቺ የምትሞትበት ሰዓት ስትመጣ፣ ያቺ የምትሞችባት ሰዓት ስትመጣ ካቲማሽን መጨረሻውን ኻቲማህን መጨረሻህን አላህ Subhanahu Wa Ta'ala ሊያሳምርልህ የሚችልበት አንዱ የምንሰራው ሰበብ ነው ማለት ነው። አላህ Subhanahu Wa Ta'ala ኻቲማቸውን ካሳመረላቸው ምርጥ በሆነ ሁኔታ ከዚች ዱንያ ከተሰናበቱ ምርጥ ባሮቹ መካከል ያደርገን። ወላሁ አዕላ ወአዕለም። አላህ Subhanahu Wa Ta'ala ይወፍቀን። ምን አሉ ዑለማዎች? ፊህ ኢማኡን ኢለ ተብሺሪ ሊፋኢል ዛሊከ ቢልመውት ዐለ ልእስላም። ይህ ሐዲስ የሚያመላክተው አንድ ሰው መሞቻው፣ መጨረሻው፣ ማብቂያው ከዚች ዱንያ መሰናበቻው በኢስላም ላይ እንዲሆን ሰበብ የሚሆን የሚያመላክት ነው አሉ። አለዚ ሁወ አዕዘሙ ረሕማት፣ እጅግ በላጭ ከሆኑ የአላህ Subhanahu Wa Ta'ala ረሕመቶች መካከል በከዚች ዱንያ እስላም ላይ በላ ኢላሃ ኢለላህ ከዚህ መሰናበት ነው። ወአስነ አልአጥያት ሊብትናኢ ነዒም አልአኺረቲ ዐለይህ፣ ምክንያቱም መጨረሻ ካማረ የአኺራህም ሁኔታ ያማረ የአኺራሽም ሁኔታ ያማረ ይሆናል ማለት ነው ብለዋል። ኢንተሃ ሚን ደሊል አልፋሪሒን። አላህ Subhanahu Wa Ta'ala መጨረሻቸውን ያሳምረላቸው ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም።